በምን መልኩ ነው የማትችይው?
አብሬ መኖር አልችልም። በቃ እንዴት ምንድን ነው አንተ
ማለት ልጅ እንድንወልድ ባላችን ካልፈለገ አይወደንም ብሎ የሚያስቡ ሴቶች አሉ።
እኔም እንደዛ።
እኔም አባት መሆን ደስ ይለኛል፣ ግን የሚባል ነገር አለ።
እኮ ልጅ ወልጄ ልጄ ጋር ሀብቱንም እጠብቀዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁልኝ? እኔ ደህና ነኝ አለሁላችሁ። ያው እንግዲህ ዛሬ ወደ እናንተ በድጋሚ መጥቻለሁ ማለት ነው። የመጣሁበት ምክንያት ደግሞ ያው እንደምታውቁት ባለፈው የሆነ ቪዲዮ ሰርተን ነበረ። እዛ ላይ እንደሰማችሁት ውዱ ባሌ ልጅ መውለድ የለብንም live ም ገብተን ያለውን ሰምታችኋል። በዚህ ኑሮ እንዴት ልጅ ልንወልድ እንችላለን ምናምን እያለ ያው እንደዛ እያለ ነበር። እኔም ጋር ደግሞ ተደባብረናል እና ያው እንደው ስታስቡት እናንተ ልጅ ሳይወልዱ መኖር እንዴት ነው? ያለ ልጅ ህይወት ደግሞ ታውቃላችሁ፣ ከተጋባን 2 አመታችን ሆነው 2 አመት ሙሉ ደግሞ ያው በቃ ከዛሬ ነገ ሀሳቡን ይቀይራል እያልኩ ነበርና የጠበቅኩት እሱም እስካሁን ድረስ ሀሳቡን አልቀየረም። ወደፊትም ያው ሀብታም ካልሆነ አንወልድም የሚል ሀሳብ አለው። እኔ ደግሞ በዚህ ሀሳብ ስላልተስማማሁኝ ያው አብሬህ መኖር አልችልም ልለው ነው ማለት ነው። እንደ እስከ ዛሬው prank ምናምን አይደለም። ያው ከአሁን ይመጣል፣ ሲመጣ በቃ እንደዚህ ሀሳቡን የማይቀይርና እንውለድ የማይል ከሆነ አብሬው መኖር እንደማልችል ልነግረው ነው። ያው እንግዲህ ያለውን ነገር አብረን የምናየው ይሆናል። እና ያው ውድ ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱና ያው ውድ ተመልካቾቼ ያው እንግዲህ እየመጣ ነው። ይምጣና ያለውን ነገር ልናወራ ነው ማለት ነው። እንግዲህ እስኪ ምን የሚል ይመስላችኋል? ገምቱ ያለውን ነገር እናንተ። ያው ከእናንተ ምንም አይነት የሚደበቅ ነገር ስለሌለ ያው ሁሉንም ነገር ወደ እናንተ አምጥተነዋል ማለት ነው። በር ላይ ደርሷል የሚለውን ያው አብረን እንሰማለን።
ምንድን ነው ደግሞ ዛሬ?
እንዴት ነህ?
ካሜራ ምናምን?
ያው ትንሽ ቪዲዮ ነበረችን፣ ትንሽ ቪዲዮ ነበርና የሆነ ያው ና ቁጭ በል እንጂ ምንድን ነው ዙሪያ ትሄዳለህ? እሳ
አይ እኔ የምን ቪዲዮ ነው ብዬ ነው።
ያው የሆነ ቪዲዮ መቼም YouTuber ሲባል እኮ ምንድን ቪዲዮ ምናምን አይባልም። ቪዲዮ ቪዲዮ ነው አይደል?
ይጠየቃል እንጂ።
አይጠየቅም።
አይጠየቅም።
አይጠየቅም። መጠየቅ የለበትም።
እንዴት ነሽ ታዲያ?
አለሁልህ። እንዴት ነህ?
ሽታ ሽቶ ነው በቃ እየተቀጠረ ነው።
አይዞህ አይዞህ።
ምንድን ቪዲዮ እየሰራሽ ነው? በዓል
ያው ቪዲዮማ ማለት ነው።
እንዴት ሞራልሽ መጣ ነው አሁን ጥያቄ።
ማለት ነው ሞራል ሊሰልኛል እንዴ ለማለት ፈልጌ
ሞራልሽ ደግሞ የዛሬው ለየት አለብኝ
አይደለ? ያው አንዳንድ ነገር ማውራት ስላለብን ነው። መቼም ከእነሱ የምንደብቀው ነገርም ስለሌለ አንዳንድ ማውራት ያለብን ነገር አለ እና ያው እንድናወራ ነበር።
ምንድን ነው የምናወራው?
የምናወራውማ ያው ባለፈው በሰራነው ቪዲዮ እኔ መውለድ እንደምፈልግ ታውቃለህ። አንተ ደግሞ በመውለድ እንውለድ ስልህ እየተስማማህ አይደለም እና ለእኔ ደግሞ ከብዶኛል ያለ ልጅ መኖር።
ማለት
በቃ እኔ እናት መሆን እፈልጋለሁ። መውለድ አለብን።
እናት መሆን እፈልጋለሁ። በምን አይነት መልኩ ነው
እናት የሚኮነው? በምን አይነት መልኩ ነው? እናት የሚኮነው በምን አይነት መልኩ ነው?
ያው በእናትነት ነው አለ።
እና እናት መሆን ማለት እኮ ልጅ መውለድ ነው። እናት የምትሆነው ልጅ ስትወልድ ነው። ከዛ ውጭ እናት ልትሆን አትችልም።
እናት አለ።
እኔ ደግሞ ምንም ምንም በቃ ሳልወልድ እኔም ከዛሬ ነገ ሀሳብህን ትቀይራለህ እያልኩኝ 2 አመት ሊሞላን ነው። አንተ የመውለድ ፍላጎቱ የለህም።
እንዴት ነው የሌለኝ? አሁን ይሄንን ቪዲዮ ልትሰሪ ነው ከቤተሰቦች ጋር?
አዎ፣ እኔ ከእነሱ የምደብቀው አይነት ምንም ነገር ስለሌለኝ በእነሱ ፊት የምትለውን ነገር እነሱም ይሰሙሃል። እኔም ያው ላዳምጥህ ነው ዛሬ ወደዚህ የመጣሁት ማለት ነው። በቃ አንተ አባት መሆን ፍላጎቱ የለህም። እንደውም አንዳንዴ አባት ለመሆን አባት ለመሆን አልደረስኩም ምናምን ትላለህ።
እንዴት ነው አባት መሆን ፍላጎቱ የሌለኝ?
አንተ እኮ አባት መሆን እንደውም እያለፈህ ነው እኮ። ምንም መሳቅ የለውም። የምሬን እኮ ነው። ከኛ ኋላ ያው የሆነች እንደውም መድና የምትባል ዘመዳችሁ ነበረች ምናምን፣ ይኸው ከኛ ኋላ እኔ መጥቼ ስንት ቆይቼ ነው የተጋቡት። ይኸው ወለዱ። እኔ መውለድ አያምረኝም እንዴ? አንተ አይመርህ። እሺ በቃ እኔ መውለድ አልፈልግም እንዴ? እንደዛ ነው እንዴ የምታስበው? ነው አንተ ባልወለድክ ቁጥር እኔ አንተን ተከትዬ በቃ እኔ አልወልድም እሺ እያልኩኝ መቀጠል ነው እንድቀጥል ነው የምትፈልገው?
ማለት ምንድነው ስሜታዊ ጋል ጋል ጥያቄ ጠይቅሽኝ ምንም አይነት መልስ ሳልሰጥሽ አከታትለሽ አንቺ ጋል ጋል እያልሽ ነው ያለሽው።
ብዙ ጊዜ ስለምትለኝ ነው። ታዲያ ብዙ ጊዜ እንውለድ ለምን አንወልድም ግን ምናምን ስልህ እያመረርሽ ነው እንዴ? ለምንድን ነው የምንወልደው? እኔ እኮ ገና ልጅ ነኝ ምናምን የራሴ life ሳልኖር ነው እንዴ የምወልደው ምናምን ነገር ትላለህ። እኔ የሚያስቅ ነገር አላወራሁም። የምር አትሳቅ።
No፣ የሚያስቅ ነገር ምናምን ማውራት አለ ማውራት ሳይሆን አሁን እያልኩሽ ያለሁት
እና ምንድን
ጠይቀሽኛል፣ ልክ ነሽ።
እና
በባለፈው ቪዲዮም እኔ አስወጪው እንዳላልኩኝ እንድትነግሪያቸው እፈልጋለሁ። ብዙ comment ብያለሁ እና ታዲያ አስወጪው አላልኩም።
ኧረ እባክህ አላልክም። እና ግን ደግሞ እንዴት መጣ ማለት መጠንቀቅ ነበረብሽ ይላል። ከፈጣሪ ነው የምጠነቀቀው ወይስ አንተ ስታይ
አላህ ካመጣው አመጣው አልሐምዱሊላህ ብሎ መቀበል ነው ያመጣውን ነገር ነው ያልኩት እኔ።
እኮ ነው? እኔ አላልክም ማለት እኮ ተናገርክ።
እነሱም እንዲያውቁልኝ እፈልጋለሁ።
እሱንማ ያውቁልሃል፣ ችግር የለውም። እኔ አሁን ያንተውና ያለፈውን አልፎ አሁን ላይ በመጣንበት ቪዲዮ በመጣንበት ወሬ ላይ እንድንስማማ ነው የምፈልገው።
ከዛ ጀምሮ እንዲረዱ ነው እንጂ የምፈልገው።
እነሱ ይረዱሃል፣ ችግር የለውም።
እዛ ላይ ብዙ ነገር እያሉ ስለነበረ እንዳውም የተቀየምንብህም ልጆች አለን ምናምን ስላሉ ያው እኔ ልጅ እንዳንወልድ ምንም አይነት የማልፈልግበት ምንም አይነት ምክንያት አይኖርም።
እና ለምን እሺ
ልጅ የሚጠላ የለም፣ ሁሉም ሰው ልጅ ይወዳል። እኔም አባት መሆን ደስ ይለኛል። ግን የሚባል ነገር አለ።
እኮ ግን ምንድን ነው አንተ ልጅ እንዳትወልድ ያገደህ ነገር? ቆይ ስታስበው ምን አገደህ? ምንድን ነው ግዴታ ሀብታም እስከምንሆን መጠበቅ አለብን? የሰው ልጅ እኮ ገንዘብ ሲያገኝ ልጅ ያጣል። ይሄን ታውቃለህ። ብዙ ዘመዶቻችን ሊሆኑ ይችላሉ፣ ብዙ የምናውቃቸው ሰዎች ብር፣ ሀብት፣ ቤት፣ ንብረት፣ መኪና ኑሯቸው ልጅ ግን የላቸውም። እኔ ደግሞ ገንዘብ አጥቼ እንደዛ ኧረ እባክህ
አላህ ደግሞ እኔ እንደዛ ያደርገኝም ገንዘብ ሰጥቶኝ ልጅም ይሰጠኛል።
እንዴት በምን አወቅከው? ይሄን እርግጠኛ መሆን አትችልም።
ስለዚህ በትንሽ ጊዜያቶች ኢንሻአላህ አላህ ለኔ እርዚቅ ቆይ እንጂ ላውራ ትፍጠኝብኝ።
ትንሽ አትበል፣ ትንሽ አይደለም እኮ
አረ
አሁንም እኮ እየገባህ አይደለም አንተ።
መልስ ታስጠሽ እኮ ያጣደፍሽኝ እኮ ነው ያለሽው። ለኔ ቀናቶቹን አላህ ያሳጥርልኛል። እርዚቁን አብዝቶ ልጅ የምንወልድ አላህ ያደርገናል። የምትፈልጊኝ ከሆነ ደግሞ ልጅ አልወልድም አልከኝ ምናምን፣ ስለዚህ አንተ ጋር ምናምን አልፈልግም ማለት የለብሽም።
አንተ እኔን አትፈልገኝም እንዴ? ይኸው አንተ እኮ 2 አመት ማለት ለአንተ እንደ 2 ቀን ልታየው ትችላለህ። ለእኔ ደግሞ ረዝሞብኛል በጣም።
እሺ በምን አይነት መልኩ ነው ልጃችንን የምናሳድገው?
የኔ ከኔ ኋላ የተጋቡት የኔ ጓደኞች እኮ ወልደው ልጆቻቸውን እየሳሙ ነው።
አይደለም አይደለም።
እኔ ደግሞ እንደዛ መሆን እፈልጋለሁኝ።
እሺ ወልደሽ መሳም ትፈልጊያለሽ?
አዎ እፈልጋለሁ። እንዴ ለምንድን ነው የማልፈልገው?
እና ታዲያ በምንድን ነው የምትወልጂው? በምን መልኩ ነው የምናሳድገው?
በምንድን ነው ማለት ባለንበት ሁኔታ ደግሞ ልጅ ሲወለድ ርዚቁን ይዞ ሊመጣ ይችላል።
ሊመጣ ይችላል። አዎ ርዚቁን ይዞ ይመጣል ይባላል።
እና አንተ በፈጣሪ አታምንም እንዴ? ባለህ አታምንም እንዴ?
አምናለሁ። እነሱ ጋር ልታጣይኝ ፈጣሪ ጋር ልታጣይኝ አይደለም የምትናገሪው ነገር እነሱ ጋር ለማጣላት አላህ ጋር ለማጣላት አታምንም እኔ አይደለም።
እና እኔ እነሱ ጋር ላጣልህ አይደለም።
እኔ ጋር
ከእነሱ በላይ እኮ እኔ ጋር ልትጣላ እየደረስክ ነው አንተ። ምን እነሱን አይደለም እነሱ ሳይሆን እዚህ በየት ጋር እየተጣልህ ነው።
ምንድን ነው እኔ ጋር የሚያጣ አንቺ ጋር የሚያጣላኝ ነገር?
እኔ መውለድ እፈልጋለሁ ስልህ እየተረዳኸኝ እኔ ሰልችቶኛል። እንዴት ነው አንተ ነገሩ እኮ ወንዶቹ ማለት ነው እናንተ ላይ ስለማያርፍ ምንም አይነት አይሰማችሁም።
እና
እኛ ሴቶች ግን እኛ ጋር ስለሚሄድ ሁሉም ነገር እኛ ይከብደናል። ይሄን ደግሞ ልትረዳት ይገባሃል። በቃ ሲጀመር 2 አመት ሙሉ እኮ ታገስኩኝ ማለት ከዛሬ ነገ ይኖረናል እያልኩ ታገስኩኝ።
ታዲያ ምንድን
ከዚህ በላይ ግን መታገስ አልፈልግም እኔ ማለት አይመጣም። ልጅ ወልጄ ልጄ ጋር ሀብቱንም እጠብቀዋለሁ።
ይኸውልሽ
ልጄን እየሳምኩት ማለት ነው።
አይደለ ልጅሽን እየሳምሽ እንዴት ብሎ ነው ሀብቱ የሚመጣው?
አዎ
ልጅሽን እየሳምሽ
እንዴ ቆይሽ እንደዚህ እሱ ሆነን 2 አመት ሙሉ ጠበቅ ነው ሀብት እኮ አልመጣም።
ቆይ አሁን ምንድን ነው የምትይኝ? ልጅ ካልወለድን ምንድን ነው የምትይው አንቺ? አሁን
ልጅ ካልወለድን በቃ እኔ መኖር አልችልም። እሄዳለሁ፣ አብሬ መኖር አልችልም።
እኮ በምን መልኩ ነው መኖር የማትችይው?
በቃ እንዴት ምንድን ነው አንተ እንደውም ከኔ በላይ አንተ ትቆጣለህ እንዴ?
እንዴት ነው የማትችይው? እና ታዲያ የምትይው ነገር ነው።
እኔማ የምለው እኮ አንተ ስላልገባህ። አሁንም እኮ እኔ እኮ እሺ ከዚህ በኋላ አመትም ሆነ 2 አመት ልጠብቅህ ይባል ሀብት ካልመጣ አሁንም መቆየት አለብን ልትል ትችላለህ።
ለማንኛውም እኔ አንወልድም አላልኩም። አንተ ጋር አልቆይም የሚያስብል ነገር የለም።
እንዲያው እኮ ነው
እንገርሽ በቃ እውነቱን ስነግርሽ አልቆይም ልትይ አይገባም።
እኮ ለምንድን ነው የማንወልደው?
ለምንድን ነው የማንወልደው? እንወልዳለን። በቃ የሆነ ጊዜ እንወልዳለን። ምንም ሳይኖረን እንዴት ነው የምንወልደው?
የሆነ ጊዜ ማለት ምን ማለት ነው? ቆይ አንተ ለምንድን ሀብት ጋር ታነጻጽራለህ?
ያለ እቅድ እንዴት ነው የማይነጻጸረው? ልጄን እኮ ማሳደገው እኮ በገንዘቤ እኮ ነው። አላህ ርዚቁን ቢያመጣውም የኔ ሰበብ እኮ ግዴታ እኮ ነው አይደል እንዴ?
እና አሁን ምን ነው ታዲያ
ስለዚህ እኔ ገንዘብ ኑሮኝ ልጄ እንዳሳድግ ደስተኛ ሆኜ የሚፈልገው ነገር አሟልቼ እንዳሳድግ ነው የምፈልገው እንጂ እኔ ልጅ አልወልድም እምቢ አላልኩም። ባለፈው ማስወጪውም አላልኩም፣ እምቢም አላልኩም። ብዙ commentator ኦች የጻፋችሁት ነገር አለ። እኔ እንደዛ አልወጣኝም። በቃ አላህ ካመጣው አመጣው ነው። ለመጣው ነገር አልሐምዱሊላህ ብሎ መቀበል ነው። ግን ደግሞ አስቀድሞ ዝም ብሎ ሳይታቀድ ከመውለድ አላህ ጋር ሆኖ አቅዶ መውለድን የመሰለ ነገር የለም። እኔ አንቺ እንደ ሌሎቹ ወልደሽ የልጅ እናት እንድትሆኝ እኔ ልጅ አባት እንደሆን የማልፈልግበት ምንም አይነት ምክንያት የለም። እፈልጋለሁ። ግን ደግሞ ታገሺ፣ በቃ ትንሽ ጊዜያቶችን እንለያያል።
እስከ መቼ ልታገስ?
ሲጀመር የሚያስብል አንተ ጋር መኖር አልፈልግም የሚያስብል ደረጃ ልትይ የሚያደርስ ነገር አይደለም። እንደዚህ ልትይ አይገባም።
አንተ እኮ ምንም እንትን ጊዜያቶች እያልክ እኮ ጊዜ እየተቆጠረ እኮ ነው።
አይደለማ።
ምንም ለውጥ እኮ አልመጣም። ከወራት አመት፣ ከአመት 2 አመት ይኸው መጣ።
እንደዛ ነው እንግዲህ አላህ ያለ ቀን እንወልዳለን።
እንደዛ ነው ማለት
አሁን ተይ ወሬ አታብዢ።
ሰበቡን ሳታደርስ አለህ ያለ ቀን ምንም ወሬ መብዛት የለውም። ወሬ አታብዢ አትበል። የእኔን እኮ ስሜት አልተረዳኸኝም።
እየተረዳኸኝ አይደለም።
ምን ማለት ነው? ስለሽዋል ዝም ብለን እኮ አሁን እኮ ምንም ልጅ ደግሞ ያስራል። ታውቂ ከሆነ ልጅ ከወለድሽ ደግሞ የሆነ የምትፈልጊው ቦታ መንቀሳቀሳችን መስራታችን በልጅ ታስረሽ ነው የምትኖሪው።
ምንድን ነው? ከምንድን ነው የሚያስረው?
ማንንም የወለዱትን ጠይቂ፣ ወላሂ ጠይቂ።
ኧረ እባክህ ከምንም በላይ እኮ ትልቅ ሀብት እኮ ልጅ እኮ ነው።
ትልቅ ሀብት ነው፣ ትልቅ ሀብት ነው፣ ትልቅ ሀብት አይደለም እያልኩ አይደለም።
እና ታዲያ እና ምን ማለት ነው እንዴ?
ለመውለድ እንደርሳለን። ገና ስንት ዓመትሽ ነው? እንደርሳለን።
አመትን እድሜን ከልጅ ጋር ለምን ታነጻጽረዋለህ?
በቃ እኔ ሰርቼ መለወጥ ስለምፈልግ ከልጅ ጋር አነጻጽረዋለሁ እድሜ።
አንተ ታነጻጽረዋለህ።
አሁን ይሄ እድሜ ልንገርሽ አቦ፣ አሁን ይሄ እድሜ እኔ ተንቀሳቅሼ የምሰራበት አንቺ ስራ የምትይኝ የምታበረታችበት ሰዓት ነው እንጂ ልጅ ወልደን ታስረን የምንቀመጥበት ሰዓት አይደለም አልኩሽ።
አንተ መውለድ አትፈልግም። ልጅ የምታስቢበት አይደለም። አየህ፣ ልጅ ለመውለድ ዝግጁ አይደለሁም።
ብዙ ሴቶች አይደለም ልንገርሽ፣ ብዙ ሴቶች ማለት ነው ልጅ ካልወለድን ማለት ልጅ እንድንወልድ ባላችን ካልፈለገ አይወደንም ብሎ የሚያስቡ ሴቶች አሉ።
በል ባጭሩ ምንም ማስረዘም አይጠበቅብህም። አዎ እኔም እንደዛ ነው የማስበው።
እንደዛ የምታስቢው እንደዛ ካሰብሽ የራስሽ ሀሳብ ነው።
አዎ ነው።
እኔ ግን እንደዛ እንዳላደለ ልታቂልኝ ይገባል።
ኧረ እባክህ
ከዚህ በፊትም ብዙ ጊዜ ደጋግሜ ነግሬሻለሁኝ። መለወጥ አለብን፣ መስራት አለብን። ይሄ እድሜያችን ሰርተን የመለወጫ የመንቀሳቀሻ ሰዓታችን ነው። ለልጆቻችን የሆነ ነገር ይዘን መጠበቅ አለብን ብዬ ነግሬሻለሁ ከዚህ በፊት። ስለዚህ አሁን እንድትረጂ የምፈልገው ነገር እንደዛ ነው።
በቃ አንወልድም
በቃ እኔ ምንም አይነት ነገር የምጨምርሽ ነገር የለም።
አንወልድም ነው የምትለው። በቃ በሀሳቡ ይሄ ነው። ከዚህም በኋላ ትጠብቂኛለሽ፣ በዚሁ ሙድ እንቀጥላለን። እኔ ልጅ አልወልድም፣ ሀብታም ሳልሆን አልወልድም ነው አይደል? እኔን እያልከኝ ያለኸው በቃ ይሄ ነው አይደል? አንተ ፍላጎትህ።
ኧረ ቤተሰቦች ምንድነው ይቺ ሴትዮ የምትለው? እኔ እኮ እምቢ አላልኩም እኮ ነገርኩኝ።
ሴትዮዋ አትበል። እኔ እምቢ ከዚህ ውጭ እምቢ ማለት እንዴት ነው?
እንግዲህ በማስረዳው መልኩ አስረዳሁ እኮ።
ምን ማለት ነው?
ተረጋጊ የኔ ቆንጆ።
እኔ አልረጋጋም፣ የምር እኔ አልረጋጋም።
አንቺን የመሰለች ቆንጆ ልጅ፣ አንቺን የመሰለ ቆንጆ ልጅ፣ ፀጉሯ ዘለላ እንዳንቺ
ታውቃለህ፣ እኔ ልጅ መውለድ እፈልጋለሁ። አልፈልግም። እኔ አሁን ምንም ብታስተባብለኝ አልፈልግም።
ሀር የሆነ ፀጉር ያላት ልጅ እንወልዳለን።
እንደዛ እኔ ከዚህ
እሺ ዛሬ አዳር እንውለድ። አዳራችንን ጠዋት ስትነሺ እቅፍ አድርገሽ እንደዚህ ሞና ሞና እያልሽ ውጭ ላይ ኧረ ውዴ እንደዚህ አትሁኝ።
ተው እባክህ ልቀቀኝ። አንተ ምንም ለእኔ አታስብም።
እንዴት ነው የማላስበው?
በቃ ተው ተው፣ እኔ ምንም አታስተባብል። አንተ ከእኔ ልጅ መውለድ አትፈልግም። በቃ ልቀቀኝ።
ወላሂ እፈልጋለሁ። ቤተሰቦች
ቤተሰቦች አሁን እንደሰማችሁት ነው። በቃ ምንም የሚቀየር ነገር የለውም። እሱ ሀሳቡን አይቀይርም።
ኧረ ልታለቅሽ ነው እንዴ?
አዎ አለቅሳለሁ እንዴ ደግሞ አላለቅስም።
ኧረ ቤተሰቦች እኔ ቀለል አድርጌ ነው ያሰብኩት።
አንተ አቀለልከው፣ ለእኔ ደግሞ ከበደኝ። የእኔ ጓደኞች እኮ የልጅ እናቱ ነው አለ። እኔ የማልወልደው ለምንድን ነው ብዬ ራሴን ስጠይቀው ራሱ ያመኛል።
መውለድና ዝም ብሎ የወለደ ሰውና እኮ አላማ ያለው ሰው እኮ ይለያያል እኮ። እኔ የምልሽ እኮ ያንን እኮ ነው አይደል? አንቺና እኔ እኮ ብዙ አላማ አለን እኮ። እኔ ባልወድሽ የዚህን ያህል ጊዜ ድረስ አብረን እንኖራለን አንኖርም።
እኔ ደግሞ ያለ ልጅ ህይወቴ ባዶነት ነው ያክል ነው የሚሰማኝ።
ያለ እኔስ
በፊት አንተን ሳላገኝ ልል ነበር። ዛሬ ደግሞ ልጅ አማረኝ፣ ልጅ መውለድ ፈለግኩ። በቃ
ትፈልጊያለሽ?
ሙድ እየያዝክ ነው እንዴ? በቃ በቃ
እሺ በቃ ለማንኛውም ቤተሰቦች
ያው ውድ ቤተሰቦች አልተስማማም።
አታልቅሽ።
እኔ ደግሞ ያው
አረ እንወልዳለን። እኔ እምቢ አላልኩም። እንወልዳለን፣ የሆነ ጊዜ እንወልዳለን፣
የሆነ ጊዜ እኔ ደግሞ ያን ቀን መጠበቅ ሰልችቶኛል።
እንወልዳለን። በቃ እሺ ልጅ እንድንወልድ ነው የምትፈልጊው? እንወልዳለን። በቃ ልጅ እንድንወልድ ነው የምትፈልጊው?
እና ውድ ተመልካቾች ያው
ኧረ አትቀዝቅዥ እንደዚህ ሆነሽ።
ከበፊትም እናወራ ነበርና ያው በባለፈው prank ተነሳስቶ እኔም ጉዳዩን አመረርኩኝ፣ እሱም ያው እንደምታዩት ነው። ብቻ እኔ በጣም ከፍቶኛል። በጣም እንደ ዛሬው ከፍቶኝ አያውቅም።
ለምን እኔ ምን አልኩኝ? እምቢ ብያለሁ እንዴ ታዲያ?
ያው እምቢ ማለት ነው። ጊዜያቶች ጠብቂኝ፣ ከጊዜያት ያው የሆነ ቀን እኔ ደግሞ ያን ቀን በተስፋ መጠበቅ ሰለቸኝ ታውቃለህ።
እሺ ለልጆቻችን የሚፈልጉትን ነገር ሳናደርስ ስንቀር እንደው ቅር አይልሽም? እሺ በኋላ እናንተም comment ላይ ጻፉ።
ምናልባት እኮ
እኔን ጥፋተኛ እንዳታደርጉ በስነ ስርዓት አይታችሁ ፍረዱ። በቃ የምንናገረውን ሰምታችሁ በደንብ comment ላይ መሳደብ አያስፈልገውም። ይሄ real የሆነ ነገር ነው። በቃ እኔ እምቢ አላልኩም፣ ጠብቂኝ፣ እንወልዳለን የራሳችን ነገር ይዘን ማለት ያ ማለት ደግሞ 2 ዓመት ምናምን አይደለም። በቃ የሆነ ጊዜ እንወልዳለን። አላህ እንዲኖረን ዱአ አድርጊ። ደግሞ አንቺ ገና ልጆች ነን፣ መስሪያችን ነው አይደል እንዴ?
አንተ የኔና የአንተ ሀሳብ አልተገጣጠምም ታውቃለህ። ለዛ ነው ለማንኛውም እና ቤተሰቦች ያው የነበረው ቆይታ ይሄን ይመስል ነበረ። እሱም እንደዛ ብሏል። ያው የነበረው ነገር እንደዚህ ሆኗል። እኔ ይስማማል ብዬ ጠብቄ ነበረ ማለት እምቢ ይላል ብዬ አላሰብኩም ነበር። እሱም እንደዚህ ብሏል። እኔም እንግዲህ ከዚህ በኋላ ምን እንደማደርግ ያው አላቅም። ያው እንደነገርኳችሁ ነው። ውሳኔ ላይ ያው ይከብዳል ብቻ እና ያው እኔ አሁን ያው ታውቃላችሁ ሙዴ ተረብሿል። ከዚህ በላይ ምንም